በኢትዮጵያ የዘመን አቆጣጠር 12 ወራት በእኩልነት ለ30 ቀናት ይከፋፈሉና የመጨረሻ ወር ጳጉሜ ደግሞ 5 ቀናት፣ ከ4 ዓመት አንዴ 6 ቀናት በማድረግ ከዘመን ዘመን ያሸጋግሩናል። ታዲያ መስከረም 1 ሲመጣ የጠራ ሰማይ፣ ንጹህ፣ ደስ የሚል፣ አዲስ ተስፋን የሚጭር አንዳች ስሜት አለው። ሰዎችም እርስ በርሳቸው የእንኳን አደረሳችሁ መልእክትን የሚለዋወጡበት፣ የመልካም ምኞት መግለጫቸውን የሚለዋወጡበት፣ ስጦታ የሚሰጣጡበት፣ እንደ ባህሉ ከሆነ ደግሞ ሴቶች ልጆች በየቤቱ እየሄዱ አበባ የውሽ ለምለም፣ አበባ የውሽ ለምለም እያሉ የሚጨፍሩበት፣ ወንዶች ልጆች ስዕል በመሳል ከቤት ቤት እየሄዱ አዲስ ዓመት የመምጣቱን ዜና የሚያበስሩበት በዓል ነው። እንኳን ለ2012 የዘመን መለወጫ በዓል በሰላም አደረሳችሁ። ታዲያ አዲስ ዓመት ሲመጣ በተለይ እኛ ኢትዮጵያኖች ጋር እንደ ልማድ የሚታዩ ነገሮች አሉ። ለምሳሌ የቤት እቃዎቻችንን መቀየር፣ ስጦታ መሰጣጣት ዋነኞቹ ናቸው። ታዲያ እነዚህን ሁሉ ስናደርግ የሚሰጠን ስሜት ምንድን ነው ስንል ተዘዋውረን ጠይቀናል። ሰላማዊት ደበበ ነኝ። አብራችሁ
ክርምቱን ምኑን አሳልፈን ወደ አዲስ ዓመት ስንመጣ አዲስ ተስፋ እንዲታየን አዳዲስ ነገሮችን እንመኛለን። ከምኞታችን አንዱ አንድም የምንገዛቸው የምንቀይራቸው የቤት እቃዎች ሊሆኑ ይችላሉ። አንድም አስተሳሰባችንን ጭምር ሊሆን ይችላል። እሱ ራሱ መቀየር አዲስ ነገር ነው ለኛ ማለት ነው። ምክንያቱም የነበርንበት የአሮጌው ዓመትን አልፈን ወደ አዲሱ ዓመት ስንሸጋገር በአዲስ ተስፋና በአዲስ ሀሳብ በይበልጥ more ብንቀየር ደስ ይላል። እቃ ብቻ መቀየር አይደለም። አሁን የድንገት በአስተሳሰብ ስትደርሺ ስታስቢው እቃ መቀየር ነው ብዙ ጊዜ፣ ግን አይምሮ ራሱ መቀየርና ወደ እቃው መቀየር ብንሸጋገር ደግሞ more ደስ የሚል ነገር ይመስለኛል እኔ። እና ብዙ ጊዜ አዲስ ዓመት ላይ አዲስ ልብስ፣ አዲስ እቃ፣ የቤት እቃዎችን እንዲሁም ደግሞ አብሮ አዲስ ተስፋ ይዞ እንዲመጣ አዳዲስ ነገሮችን የመግዛት ፍላጎቶች በእኛ ብቻ ሳይሆን በቀድሞም የተጀመረ ስለሆነ ብዙ ጊዜ ለዚህ የተዘጋጀን ሰዎች ነን። ብዙ ጊዜ እኛ ኢትዮጵያን ስንባል በይበልጥ ለመግዛት ብዙ ጊዜ አንቸገርም። አዲስ ዓመቱን በአዲስ ተስፋ ለመጀመር አዲስ ነገሮችን እንገዛለን። ብዙ ጊዜ እንደዚህ አይነት ነገር በየቤታችን አለ ብዬ አምናለሁ። ከእቃ ጀምሮ ከቤት እቃ፣ የቤት አስቤዛዎች ምናምን አዳዲስ ነገሮች ለመቀያየር እንሞክራለን።
ከጥንት ጀምሮ እንደጀመርነው ሁሌ አዲስ ዓመት ሲመጣ አዲስ ልብስ የተለመደ ነው። Actually እኔ አሁን እየገዛሁ ያለሁት ለራሴ አይደለም፣ ለቤተሰቦቼ ነው እየገዛሁ ያለሁት እና እነሱን ለመጠየቅ በሚሄድበት ሰዓት ደስ እንዲላቸው ስለምፈልግ እንደዚህ አይነት ነገር ብዙ ጊዜ አደርጋለሁ።
አዎ፣ ከነበረኝ ነገር ወደ ሌላ ስትቀይሪ ያው ዞሮ በብዙ በ income ም በብዙ ነገር ነው የምትቀየሪውና ለውጥ ነው።
አዲስ ነገር ማለት ከአመለካከቴ ልክ አዲስ ነገር፣ አዲስ አስተሳሰብ ይዤ አዲስን ዓመት መግባት ነው የምፈልገው። ያም ማለት ምን ማለት ነው? ትላንትና ያሳለፍኳቸውን፣ ትላንትና የሆኑትን ነገሮች ስህተት ነው ብዬ የማስበውን፣ አልሰራሁትም፣ አላደረኩትም ብዬ የማስበውን ነገር በአዲስ ዓመት በአዲስ አስተሳሰብ በአዲስ አመለካከት ለመግባት ነው የማስበው ማለት ነው።
አዲስ ዓመት ሲመጣ ሁሌም የሆነ አልፈን የምንመጣው ነገር አለ። ጥሩም ሆነ መጥፎ ነገር ያንን ነገር አልፈን አዲስ ዓመት ሌላ እድል ነው የሚሰጠን እና ልክ በዚህን ጊዜ አዳዲስ ነገሮችን በምገዛበት ጊዜ ያ ያለፈውን ነገር ትቼ ወደ አዲስ ነገር እንዴት እድሉን ስለሚሰጠኝ አዲስ ነገር ደስ ይላል።
አመት በዓል ሲመጣ በተለይ ዘመን መለወጫ ሲሆን ሁሉም ልጆች ይጠብቃሉ፣ ከወላጆች ልብስ ይጠብቃሉ፣ የተለያዩ የትምህርት እቃዎች ይጠብቃሉ እና ልብሶችም ሁሉም ሲገዙልን እኛ ደስ ይለናል።
እንዴት ይቆራኛሉ? አይናችን ከስነ ልቦናችን ጋር የመገናኘት ኃይል አለው። መቀየር ሲባል ራሱ እቃ ብቻ መቀየር ብቻ አይደለም። ቤት ውስጥ ያለው ቦታ ከአንዱ direction ወደ አንዱ direction ስትቀይሩ ራሱ የሚያመጣው ተጽዕኖ አለ በእንትናችን ላይ፣ በስነ ልቦናችን ላይ። በተሻለ መልኩ ደግሞ እቃ ገዝተሽ ስትቀይሪ ደግሞ ለምሳሌ ሶፋ ሊሆን ይችላል። አሁን እዚህ ሶፋ ላይ መጥቻለሁ። የቤት እቃዎች፣ ሌሎች ሌሎች እቃዎች ሊሆኑ ይችላሉ። ገዝተሽ ስትቀይሪያቸው የበለጠ ደግሞ ከአስተሳሰብሽ ጋር አንድ ይሆናል። ያኔ የተሻለ ዓለም ትፈጥሪያለሽ ማለት ነው።
አዲስ ዓመት ሲመጣ ብዙ ሰው አናግረሽ ከሆነ ስለ በፊቱ አይደለም የሚያወሩሽ፣ የበፊቱ ጥሩ አይደለም ወይ ደግሞ እንደ በፊቱ አይሆንም የሚባል ነገር ይለመዳል እና ሁሉም ሰው በ life ኡ next ላይ አሪፍ ነገር ይጠብቃል እና አሪፍ ነገር ከመጠበቁ አንጻር እንደዚህ አይነት ነገር ሲሆን አዲስ መልበስ አዲስ ምናምን ሲባል ለሚያስበው በአእምሮ በሚያስበው potential ነገር ጠቃሚ ነው ብዬ አስባለሁ።
ውይ፣ እጅግ በጣም ደስ ይላል። በተለይ እንደዚህ አብዛኛው እኔ ስለማልወጣ ዛሬ በተለይ በጣም ደስ ብሎኛል። በጣም አሪፍ አሪፍ እቃዎች አሉ፣ ደስ ይላል።
ቁም ነገሩ ምንድን ነው? እቃ ከመለወጥ ባሻገር እኔ የሚመስለኝ፣ የኔ ግላዊ አስተሳሰብ የሚመስለኝ ሰው አመለካከቱን አስተሳሰቡን መቀየር አለበት ብዬ አስባለሁ። ከዚህ ጋር ተያይዞ ሰው Physically የሆነውን ወይንም የቤቱን እቃ ሊሆን ይችላል፣ ልብሱን ሊሆን ይችላል፣ እንዳለው እንደ አቅሙ አዲስ ነገር ይገዛል ማለት ነው። በአዲስ ዓመት አዲስ ነገር ገዝቶ አዲስ የሆነ environment፣ አዲስ የሆነ መንፈስ፣ አዲስ የሆነ ነገር ይዞ መግባት ይፈልጋል ባለው አቅም ማለት ነው። እና እኔም I'm part of this ማለት ነው።
ያው ድሮ ልጅ እያለሽ ያው ሀሴት ነው፣ ደስ ይልሻል። አሁን ግን እኔ ብዙም እንትን አለውም። ያው አዲስ ዓመት ሲመጣ ቤት ሲቀየር ምናምን ደስ ይልሻል። ግን እኔ እንደ እንትን አላየውም። እንደ ለየት ያለ ነገር ባይኖር ካለ ደስ ይላል፣ ባይኖር ደግሞ ችግር የለውም።
አዲስ ነገር ሲገዛ ሁሉም ሰው አዲስ ስለሆነ በአዲስ መንፈስ ነው የሚቀበለው እና እኛም ደግሞ በአዲስ መንፈስ እንቀበላለን። በተለይ ደግሞ የትምህርት እቃዎች ሲሆኑ አዲስም ስለሆነ በአዲስ መንፈስ ትምህርታችንን ለመጀመር ይረዱናል እና በዚህ መንገድ እንቀበላለን።
ብዙ ጊዜ አዲስ ልብስ ወይ ደግሞ አዲስ ነገር ቤታችን ውስጥ ስናስገባ እኛ ሀገር ላይ ያልተለመደ ነገር ያለንን ከመስጠት ይልቅ አስቀምጠን ወይ ደግሞ የሆነ ልብስም ቢሆን አሮጌ አድርገን እንጥለዋለን እንጂ ለሰው መስጠት አልተለመደም። በዚህ አጋጣሚ ማስተላለፍ የምፈልገው እንደዚህ የምንቀይራቸውን ማንጠቀማቸውን ነገር አቅም ለሌላቸው ሰው መርዳት ብንችል ብዬ አስባለሁ።
ብዙ ወዳጆች አሉኝ። በይበልጥ በይበልጥ ግን የማከብራቸውና የምወዳቸው ቤተሰቦች አሉ። ቤተሰቦቼ አስቴር ታምሩ፣ ለድርሻዬ ታምሩ፣ ለዮሴፍ ታምሩ፣ ለታጠቅ ታምሩ እንዲሁም ደግሞ ለመላ ዘመዶቼና ለወዳጆቼ ለጓደኞቼ በሙሉ አዲሱ ዓመት የሰላም፣ የፍቅር፣ የደስታ፣ የብልጽግና ይሆንላችሁ ብዬ እንዲሁም የአዲስ ተስፋ ዘመን ይሆንላችሁ ብዬ መልእክቴን አስተላልፋለሁ።
እንኳን አደረሳችሁ ማለት የምፈልገው መላ የኢትዮጵያ ሕዝብን፣ ቤተሰቦቼን እንዲሁም እናንተን መልካም አዲስ ዓመት እላለሁ።
ለቤተሰቦቼ፣ ለጓደኞቼ፣ አብሮኝ ለሚሰሩ ሁሉ መልካም በዓል እላለሁ።
እኔን ለሚያውቁኝ ለባለቤቴ፣ ለልጆቼ፣ ለቤተሰቦቼ እንኳን አደረሳችሁ እላለሁ። መልካም አዲስ ዓመት። አመቱ የሰላም፣ የደስታ፣ የመታረቅ፣ ክፋት የማናስብበት የመደመር ጊዜ ያድርግልን።
በመጀመሪያ ለባለቤቴ ለምጽኤት ጌታቸው እንኳን አደረሰሽ ማለት እፈልጋለሁ። ለቤተሰቦቼ፣ ለእናት ለአባቴ እንኳን አደረሳችሁ ማለት እፈልጋለሁ።
ለሁሉም ለኢትዮጵያ ሕዝብ መጪው የ2012 ዓመተ ምህረት የሰላም፣ የደስታ፣ የፍቅር እንዲሆንልን፣ ዘረኝነት፣ መከፋፈል፣ ይሄ የኔ ሀገር ነው፣ ይሄ የኔ ሀገር ነው የሚለው ነገር እንዲጠፋ እፈልጋለሁ እና እግዚአብሔርም እንዲረዳን ጸሎቴም ነው። እግዚአብሔር ሀገራችንን የእውነት በፍቅር አብረን የምንኖርባት ሁላችንም የማንም ሀገር አይደለችም እና የሁላችንም እንደው እስከሆነ ድረስ መቼም ጠብ አምጪውም ከጠቡ አይድንም እና ይህንን ሁላችንም አስበን እንድንኖር ቆም ብለን እናስብ።
ለሁሉም ኢትዮጵያውያን እንኳን ለ2012 አዲስ ዘመን፣ አዲስ ዓመት፣ ለይቅርታ ዓመት፣ ለብልጽግና ዓመት እንኳን አደረሳችሁ ማለት እወዳለሁ። አገራችን የሰላም፣ የፍቅር፣ ሰላም የበዛባት፣ ፍቅር የበዛባት፣ መከባበር፣ መቻቻል የበዛባት አገር እንድትሆን ቀንና ሌሊት መሻቴ ምኞቴ ነው። እንኳን አደረሳችሁ ማለት ነው።
ተመልካቾቻችን፣ እንግዲህ ከጠየቅናቸው አብዛኞቹ ሰዎች መረዳት እንደቻልነው አዲስ ዓመት ሲመጣ አዲስ እቅድ የምናቅድበት ነውና መጪው 2012 ዓመተ ምህረት ያቀድናቸው እቅዶች ሁሉ የሚሳኩበት የደስታ፣ የፍስሐ፣ የአንድነት፣ የብልጽግና ዓመት እንዲሆንልን እየተመኘን እኔ ከወዲሁ ሰናበታችኋለሁ። ሰላማዊት ደበበ ፕሮግራሙን በማዘጋጀትና በማቅረብ ከእናንተ ጋር ቆይታ አድርጌያለሁ። ከብረው ይቆዩን፣ ከብረው በዓመት ብዙ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩን።